እናቱ በህይወት ካለች እናቱን ይወዳል። እናቱ ጋር ይሄዳል። ለእናቱ መልካም ያደርጋል። እናቱን ይንከባከባል። ሄዶ ከእናቱ ጋር ቁጭ ብሎ ቡና ይጠጣል። መደረግ ያለበትን ለእናቱ መልካም ነገር ያደርጋል። ምን አይነት ሴት ብትሆን ነው በቃ የእናቱ ምትክ ሆናለች፣ ሐዘኑን አስረስተዋለች፣ አዲስ ጅማሬ ሆናለታለች። ችሎታ ከፍታ ላይ ሊያወጣህ ይችላል። ከፍታ ላይ የሚያቆይህ ግን character ነው። አንድ ቦታ ከገባች ርብቃ ሰው ሁሉ ወሬውን አቁሞ ሊያያት ይችላል። እጮኛ አላት። እጮኛዋ እሱ ነው። Period። ሌላ ሰው የለም። እጮኛም ከሌላት ባልም ከሌላት ራሷን አዘጋጅታ የተቀመጠችው ለአንድ ወንድ ነው። ሲናገር ጨዋ ነው፣ ሲወጣ ጨዋ ነው፣ ሲገባ ጨዋ ነው። ቀልድ ሲቀልድ ቀልዶቹ ሁሉ የጨዋ ናቸው። አንድ ወንድን honorable ነው፣ ክቡር ነው፣ gentleman ነው የሚያስብሉት character ኡ ናቸው፣ ባህሪዎቹ ናቸው። አንዲት ሴትንም lady ናት፣ የተሞገሰች ሴት ናት የምንለው በባህሪዋ ነው። Character is everything ይባላል። ችሎታ ከፍታ ላይ ሊያወጣህ ይችላል። ከፍታ ላይ የሚያቆይህ ግን character ነው። Modeling የሚባል ነገር አለ በሳይኮሎጂ። አንድ ሰውን ትወስጂና የዛን ሰው ህይወት እያየሽ ከዛ የምትማሪው ነገር modeling ይባላል። ያንን ሰው role model ይሆናል ማለት ነው። ስለዚህ ሁለት ሰዎች እንመርጣለን። ከሴቶች አንድ፣ ከወንዶች አንድ እናነሳና እነሱን እያየን lady ምን አይነት ሴት እንደሆነች፣ gentleman ደግሞ ምን አይነት ወንድ እንደሆነ እናያለን። ከሴቶች ሬቤካ የምትባለዋ ርብቃ፣ ከወንዶች ደግሞ ዮሴፍን ነው የመረጥኩት፣ ጆሴፍ ወይም ዩሱፍ። ሁለቱን ይዘን እናያለን ማለት ነው። ርብቃን ታውቂያታለሽ፣ ሬቤካ ነች። የስሟ ትርጉም captivating ማለት ነው። Captivating ማለት ርብቃን አይተሻት ታስደነግጥሻለች። ይሄ ሰዎችን attention በሙሉ ትይዛለች። አዎ። አንድ ቦታ ከገባች ርብቃ ሰው ሁሉ ወሬውን አቁሞ ሊያያት ይችላል። የሚስብ captivate የሚያደርግ ነገር አላት። በጣምም ውብ ነች። ቆነጃጅት አይተው አሞገሷት የሚል ቃል አለ። ቆነጃጅት አይተው አሞገሷት፣ ንግስታቶችና ቆባቶች አመሰገኗት የሚል ቃል አለ። ለመሰለሽ ለወንዶች ሴትን ማድነቅ ከባድ አይደለም። ሴቶች አንዲት ሴትን ካደነቋት ግን something በጣም። ታሪኩ ግን ምንድን ነው? አብርሃም አለ አባት፣ የአብርሃም ልጅ ይስሐቅ አለ። ይስሐቅ ሚስት እንዲያገባ ፈልጓል አብርሃም አባቱ። ከዛ ሎሌውን ይጠራውና እዛ ዘመዶች ያሉበት ሀገር ትሄድና ለልጄ ሚስት ፈልግ ይለዋል። ከዛ ያስምለዋል። ከሀገሬ ካልሆነ እንዳታመጣ ብሎ ያስምለዋል። ከዛ እኔ ባገኛትና እምቢ ብትልስ፣ ለልጅ ለይስሐቅ የምትመጣዋ ሴት እምቢ ብትልስ ይለዋል። አይ፣ በዘመን ያገለገልኩት እግዚአብሔር መልአኩን ከፊትህ ይልካል፣ ስለዚህ እምቢ አትልም እና ሄደህ አምጣ ይባላል። ስለዚህ አሁን የአብርሃም ሎሌ መንገድ ጀመረ። ከመጀመሩ በፊት ጸለየ። በቃ ለጌታዬ ልጅ የምትሆነዋን ሚስት እንዳገኝ እርዳኝ ብሏል። ከዛ ደግሞ ውሃ አጠጭኝ የምላት፣ አንተም ጠጣ ግመሎችህንም አጠጣለሁ የምትለኝ እሷ ትሁን አለ። አሁን ግመሎች ይዞ ነው የሚሄደው፣ ስጦታዎች ይዟል፣ ጉዞ ጀምሯል። ሴቶች ውሃ ሊቀዱ መጡ። ከዛ አንድ በጣም የምታምር ሴት አየና እቺ ልትሆን ትችላለች ብሎ ውሃ እስቲ አጠጪኝ አላት። ከዛ አሁን እሷ ውሃ ልትቀዳ ነው የመጣችው። ለምን ብላ ነው የማታውቀውን ሰው ውሃ የምታጠጣው? ስለዚህ ሌሎቹ ሴቶች ቢሆኑ አረ እኔ ለራሴ በንስራ ለራሴ ለቤተሰቤ ውሃ ልቀዳ ነው የመጣሁት ደግሞ ማለት ነው ያለባት። ግን ምልክት ጠይቆ ስለነበረ ውሃ ጠጪኝ ሲላት ርብቃ ምን አለችው? ውሃ ቀዳለሁ፣ አንተም ጠጣ፣ ለግመሎችህም ውሃ ቀዳለሁ አለችው። እሷ ነች አለ። ምልክት ጠይቆ ስለነበር እሷ ነች አለ። አንድ የ lady የተሞገሰች ሴት ባህሪ እናገኛለን። ምን? ሰው አክባሪ ናት። ሰው lady የምትባለው ሴት ሰው የምታከብር ነች። የተከበረች ሴት lady፣ የተደነቀች ሴት፣ admirable ሴት ድሃ አትንቅም። በኑሮ ያነሰ የመሰላትን ሰው አትንቅም። ዘበኛዋን አትንቅም። ቆሞ የሚያስተናግዳትን waiter አትንቅም።
ስለዚህ ሰው አክባሪ ነች። Lady የምትባል ሴት አዛኝ ናት። ሁለተኛው ነጥባችን ነው። Compassionate ናት። ወንድሜ ትላለች፣ እህቴ ትላለች፣ ትራራለች። ልቧ ሩህሩህ ነው። ስለዚህ በርህራሄ የምትመላለስ compassionate የሆነች ሴት ነች። ሩህሩህ የሆነች የማትጨክን ሴት እሷ lady ነች። ሶስተኛ የምታየው ሰውየውን አጠጣቸውና ግመሎቹን አጠጣች። እኔ አሁን በጣም ነው የሚገርመኝ ይሄ ግመል በአንድ ጊዜ ብዙ ሊትር ነው የሚስበው። እሷ ግመሎቹ እስኪረኩ ድረስ አጠጣቻቸው ይላል። እየተመላለሰች እየቀደች እየተመላለሰች እየቀደች ግመሎቹን ስታጠጣ ነበር። ስንት ግመሎች እንደነበሩ አላውቅም፣ ግን at least የሚፈልጉትን አግኝተዋል። ስለዚህ ሶስተኛው ምንድን ነው? ደግ ናት፣ generous ነች፣ ያላትን ታካፍላለች። Lady ያላትን ታካፍላለች፣ ቤቷ ሰው ታበላለች፣ ድሃ ሲለምናት መንገድ ላይ ትሰጣለች። ያላትን የምታካፍል ደግ ነች። Lady የምትባለው በደግነቷ ነው። Generous የሆነች ሴት ነች ማለት ነው። አራተኛው የምናየው ምንድን ነው? ሰውየው እሷ እንደሆነች ሲያውቅ የወርቅ አምባር አወጣና እጇ ላይ ያደረገላት፣ አምባር አደረገላት፣ ቀለበት አደረገላት። አሁን እሷ የሁሉ ሲደረግ ሽማግሌ ነው ሰውየው፣ ተንኮል አላሰበችም። ነገረኛ ይሆናሉ አንዳንድ ጊዜ እህቶቻችን አይደል? እሷ ነገረኛ አይደለችም። በቃ እንትን ነው፣ ስትሰማሽም አቃንታ ነው የምትሰማሽ። እንዲህ ማለት ፈልገሽ ነው? ፊት ለፊት አትናገሪም እንዴ? ለምን እንዲህ ትያለሽ? እንዲህ ልትይኝ ፈልገሽ ነው ምናምን አትልም ርብቃ። በቃ የተነገረውንም ለውጣ አቃንታ ቅን ነች፣ የዋህ ነች። ይሄ ነገር ውስጥ አትገባም፣ ሹክሹክታ ውስጥ አትገባም። በቃ ነገሩ እንደዚህ ብለሽ እንዲያ ብለሽ እንዲያ ብለሽ። አሁን ሴቶች ይጣላሉ፣ ይታረቃሉ። የተጣሉበትን ነገር ግን ስትመለከች በጣም silly ነው። እንደዚህ ብለሽኛል፣ እንደዚህ አስበሻል ነው ሁሉ። ርብቃ የዋህ ነች፣ ቅን ነች። ስለዚህ positive ሆና ነው የምትኖረው። እንደውም ብዙ ጊዜ ነገር ሁሉ አይገባትም ርብቃ። አሁን አንቺ ምነው ወፈርሽ ለማለት ፈልገሽ፣ ምነው አንቺ ከሳሽ እንደዚህ ብትያት አይደል ከሳው አይደል ምናምን ነው የምትለው። የዋህነት አላት፣ ቅንነት አላት። ስለዚህ አራተኛው ነጥባችን ምንድን ነው? ቅን መሆን፣ የዋህ መሆን፣ ነገር ውስጥ አለመግባት፣ ነገረኛ አለመሆን። ይሄ የ lady ባህሪ ነው ማለት ነው። ገባች ቤቷ፣ አምባሯ ታየ፣ ወርቋን አዩ። አባቷና ቤተሰቦቿ ያንን አዩ። ከዛ ነገረቻቸው። እንደዚህ አይነት ሰው መጥቶ የአብርሃም ሎሌ ነኝ አለ፣ እዛ እንዲህ እንዲህ ብሎኛል ብላ ነገረቻቸው። ከዛ እነሱ እሱን ግባ አሉት፣ ጋበዙት፣ ሀሳቡን አቀረበ። አባቴ ጌታዬ እንደዚህ አብርሃም እንደዚህ እንደዚህ ነው፣ እግዚአብሔር አበለጸገው፣ አሁን ልጅ አለው ይስሐቅ የሚባል እንዲያገባ ይፈልጋል። ስለዚህ ወደ ዘመዶቼ ሂድና ለልጄ ሚስት አምጣ ብሎኝ ነው የመጣሁት አላቸው። ነገሩ ከእግዚአብሔር ዘንድ መጥቷልና በጎም ክፉም በጎም ልንመልስልህ አንችልም አሉት። በቃ ከሱ ዘንድ መጥቷል፣ ምን ላደርግ እችላለሁ? ነገሩ ከእግዚአብሔር ዘንድ ከፈጣሪ ዘንድ መጥቷል፣ ከሱ ነው። ስለዚህ በጎም ክፉም ልንመልስልህ አንችልም አሉት። ስለዚህ እንስማማለን ማለት ነው። ከዛ አሁን ርብቃ ትሰማለች፣ ተጠራች። ከዚህ ሰው ጋር ትሄጃለሽ ብለው ጠየቋት። እሄዳለሁ አለች። ለምን እንደሆነ ታውቂያለሽ? የእግዚአብሔር ፈቃድ መሆኑን ታውቃለች። ስለዚህ አምስተኛው ነጥባችን ምንድን ነው? ለፈቃዱ የምትኖር ነች lady። የእሱ ፈቃድ ከሆነ ፈቃዱ የሆነ ቦታ ላይ ፈቃዱ የሆነውን ሰው ታገባለች። ፈቃዱ የሆነው ቦታ ትኖራለች። ፈቃዱ የሆነውን ስራ ትሰራለች። ለፈቃዱ የምትገዛ ፈጣሪን የምትፈራ ሴት ነች ማለት ነው። ፈቃዱን የምትወድ ነች። ስድስተኛው lady trust ታደርጋለች፣ ሰዎችን ታምናለች። እያንዳንዱን ነገር አትጠራጠርም። ፈጣሪን trust ማድረግ ከዛ ደግሞ to some extent ደግሞ ሰዎችንም trust ማድረግ ያስፈልጋልና trust ታደርጋለች። ከእግዚአብሔር ዘንድ መጥቷላለች፣ እግዚአብሔርን አመነች። ርብቃ ለአንድ ወንድ የተለየች ሴት ነች። Lady የምትባለው የተሞገሰች ሴት ለአንድ ወንድ የተለየች ሴት ነች። ምን ማለት ነው? ወይ አግብታለች፣ አንድ ባል አላት፣ እሱ ነው በቃ የአንድ ወንድ ነች፣ ሌላ የለም። እጮኛ አላት፣ እጮኛዋ እሱ ነው፣ period። ሌላ ሰው የለም። ከዛ እጮኛም ከሌላት ባልም ከሌላት ራሷን አዘጋጅታ የተቀመጠችው ለአንድ ወንድ ነው። በህይወቷ ከዛ ጋም ከዛ ጋም ከዛ ጋም ከዛ ጋም አትልም። ለአንድ ሰው ራሳቸው ለይተው የተቀመጡ ሴቶች፣ የአንድ ወንድ የሆነች ሴት፣ ለሌሎች ወንዶች available የማትሆን ሴት፣ ከሌሎች ወንዶች ጋር እንደውም flirt የማታረግ ሴት፣ እንደዚህ አይነት ሴት lady ነች። ይዟት መጣ። የአብርሃም ሎሌ ርብቃን ይዞ መጣ። ደንገጥሮቿም አብረው እየመጡ ነው። ከዛ ከሩቅ ይስሐቅን አየችው። ይስሐቅን ከሩቅ አየችው። ከሩቅ ስታየው ያ ማን ነው አለች። ያማ ጌታዬ ነው ማለት የምታገቢው ሰው ነው ሲላት ፊቷን ሸፈነች። ከዛ እንደተሸፈነች ነው ያገኘችው። ስምንተኛ ነጥባችን ይሄ ነው። የተሸፈነች ናት። Discover የምትደረግ ናት። በአንድ ቀን ተገናኝታ እንድድ ብላም ብላ መኝታ ቤት የምትገባ አይደለችም። ሆቴል የምትገባ አይደለችም። ርብቃ ያየነው ምንድን ነው? ተፈልጋ ነው የተገኘችው። Lady ተፈልጋ ብትገኝ ጥሩ ነው። ዝም ብላ ራሷን available አታድርግ። ዝም ብላ በየካፌው፣ በየሬስቶራንቱ፣ በየ night club ኡ በቃ አለች። እሷ ካፌ፣ night club ም ሁሉም ሁሉም ጋር አለች። ትንሽ መቆጠብ፣ ትንሽ መፈለግ እና እሱ የ lady ባህሪ ነው። ይስሐቅ ርብቃን ይዞ ወደ ቤት ገባ። ከዛ ምን ይላል? የእናቱን ሞት ረሳ ይላል። እናቱ በጣም close ነበረች ለሱ እና የእናቱ ሞት አስረሳችው። ረዥም ዘመን ያዘነበትን የእናቱን ሞት ረሳ። ምን ብታረገው ነው? እንዴት ምን አይነት ሴት ብትሆን ነው? በቃ የእናቱ ምትክ ሆናለች። ሐዘኑን አስረስተዋለች። አዲስ ጅማሬ ሆናለታለች። በጣም በጣም አስደናቂ ነው። የእናቱን ሞት ረሳ ይላል። በጣም የሚገርመኝ ነገር ልንገርሽ። አብርሃም ከአንድ በላይ ሴቶች አግብቷል። የራሱ የይስሐቅ ልጅ ያዕቆብ አራት ሴቶች አግብቷል። እነ ዳዊት 10 ምናምን ሚስቶች አግብቷል። ይስሐቅ አንድ ሚስት ነው ያገባው። ርብቃን አገባ። ሌላ ማንም አላስፈለገውም። ዓለሙ ሆነችለት፣ ዓለም ሆነችለት። ዮሴፍ ተሸጠ። በጣም ጨከኑበት። አሁን ዮሴፍ እንደምታውቂው ከዛ እነዛ የወሰዱት እስማኤላውያን ጲጥፋራ ለሚባል ሰው ሸጡት እና ጲጥፋራ ቤት ውስጥ እሱ ባሪያ ሆኖ መስራት ጀመረ። ከዛ ጲጥፋራ ቤት ገባ። ጲጥፋራ የሚሰራውን ሁሉ እግዚአብሔር እንደሚያከናውንለት አየ። ከዛ ምን ይላል መሰለሽ? ከሚበላው እንጀራ ውጪ ጲጥፋራ ስለ ቤቱ አያውቅም ነበረ። ሰጠው ለዮሴፍ። አንድ quality የወንዶች ታማኝነት፣ faithfulness። ታማኝ ስለሆነ ነው የሰጠው። ወንድ ልጅ ትልቁ quality ው ታማኝ መሆን አለበት። ለጓደኛው ታማኝ፣ ለፍቅረኛው ታማኝ፣ ለትዳሩ ታማኝ፣ ለሚሰራበት ቦታ ታማኝ መሆን አለበት። እዚህ ጲጥፋራ ቤት ውስጥም ገብቶ በጣም hard working ነው፣ diligent ነው። ለዛ ነው አሳልፎ የሰጠው ከታማኝነቱ ጋር። ሁለተኛ አንድ ወንድ፣ አንድ gentleman የስራ ሰው መሆን አለበት። ትጉህ መሆን አለበት። Diligent መሆን አለበት። ሄዶ ለቤተሰቡ bread winner መሆን አለበት። የሚበሉትን ቤተሰቡ የሚበሉትን ነገር ሄዶ ማምጣት አለበት። ሶስተኛ አንድ ሰው gentleman የሚባለው ራሱን የሚያሻሽል፣ ለ self improvement የሚሰራ፣ ያነባል። በእውቀት ራሱን ባለው አቅም ተጣጥሮ ራሱን ያሳድጋል። Documentary ያያል፣ ይጠይቃል፣ ያዳምጣል። ይሄ የ gentleman quality ነው። ራሱን improve የሚያደርግ፣ every day ራሱን የሚያሻሽል ሰው እሱ የ gentleman። ጲጥፋራ ቤት እየሰራ ዮሴፍ ችግር ተፈጠረ። ችግሩ ምንድን ነው? የጲጥፋራ ያለቃው ሚስት አይኗን ጣለችበት ይላል። አይኗን ጣለችበት። ከዛ ከኔ ጋር ተኛ አለችው። አሁን ቤት ውስጥ ማንም የለም፣ ማንም አያይም። ጲጥፋራ ቤተ መንግስት ነው የሚውለው። ሴትየዋ ደግሞ በጣም ቆንጆ ነች። ቤታቸው ድረስ ይገባል ዮሴፍ፣ መኝታ ቤት ድረስ ይገባል። ቢፈልግ ጲጥፋራ ሳያውቅ የሆነ ነገር ማድረግ ይችላል። የምትስብ ሰው ነች። ከዛ ምን አላት እሱ?
ጌታዬ እኮ ጲጥፋራ አንቺ ሚስቱ ስለሆንሽ ከአንቺ በስተቀር እኮ ሌላውን ነገር ሁሉ እኮ ሰጥቶኛል አለ። ከአንቺ በስተቀር ሌላውን ነገር ሁሉ እንዴት ይሄንን ክፉ ነገር አደርጋለሁኝ አላት። ይችላል እዛ ጋር መተኛት። ደግሞ በእግዚአብሔርስ ፊት እንዲህ አይነት ኃጢአት እንዴት አደርጋለሁ አለ። አራተኛው የ gentleman ባህሪ ፈጣሪውን ይፈራል። Reverence አለው። እንደው ገንዘብ አለኝ ብሎ፣ እንደው አጋጠመኝ ብሎ፣ ማንም አያይም ብሎ እየሄደ አይተኛም፣ አያደርግም እንደዛ። ምክንያቱም አምላኩን ስለሚፈራ ማለት ነው። ህልም የሚተረጉም ፈል ብሎ ጠቢባን ቢጠሩ፣ ምሁራን ቢጠሩ የሚተረጉም ጠፋ። እስር ቤት ከዮሴፍ ጋር ታስሮ የነበረ ጠጅ አሳላፊ አሁን አስታወሰ። ጌታዬ፣ አንድ ሰው አለ እስር ቤት ውስጥ፣ ዮሴፍ ይባላል። ህልማችንን ይተረጉምልን ነበረ። ለእኔ ወደዚህ ቦታ እንደመለስ ተርጉሞልኝ ሆኗል። ስለዚህ እሱ ይጠራ ብሎ recommend አደረገው። ጥሩት አለ ፈርዖን። የተረሳውን ሰው፣ እስር ቤት ነው፣ ባላጠፋው ነገር ነው የታሰረው። ዮሴፍ ተጠራ፣ ፀጉሩን አስተካከሉ፣ ልብሱን ቀየሩ፣ ምናምን ወሰዱና በንጉስ ፊት አቆሙት። አሁን character ኡን ልናይ ነው። ንጉሱ ህልም እንደሰማህ እንደተረጎምክ ሰምቻለሁ አለው። ከዛ ዮሴፍ ምን አለ መሰለሽ? ይህ በእኔ አይደለም አለ። ይህ በእኔ አይደለም፣ እግዚአብሔር ግን ለፈርዖን ይመልስለታል አለ። እዚህ ጋር መናገር ፈልገው መሰለሽ፣ ጉረኛ አይደለም። ይህ ዝም ብሎ ጉረኛ መሆን፣ ዝም ብሎ ጉራ መንዛት የ gentleman ባህሪ አይደለም። ለወንድሞቼ የምነግራቸው ማለት የነበረበት ምንድን ነው? አዎ ልክ ነው። እሱስ ቢሆን ጠጅ አሳላፊው እኔ ፈትቼለታል፣ ህልሙ እዛ ጋ የተመለሰው ያንተም ይፈታል ማለት ነበረበት። በእኔ አይደለም፣ humble፣ እኔ አይደለም ግን እግዚአብሔር ይመልስለታል አለ። ጉራ የለበትም፣ humble ነው እና gentleman እንደዛ ነው ማለት ነው። ከዛ ዮሴፍ ላይ የምታየው ስድስተኛው ጨዋነት ነው። Decency ነው። Decent ነው። በቃ gentleman የሚባለው አንድ ሰው ሲናገር ጨዋ ነው፣ ሲወጣ ጨዋ ነው፣ ሲገባ ጨዋ ነው። ቀልድ ሲቀልድ ቀልዶቹ ሁሉ የጨዋ ናቸው። ገብቶሻል? እና ጨዋነት ነው። ከዛ በኋላ የምታየው ምንድን ነው? ጠቅላይ ሚኒስትር ሆነ፣ ከንጉሱ ቀጥሎ ተሾመ አይደል? ከዛ በኋላ እሱ ጠቅላይ ሚኒስትር ሆኖ ወንድሞቹ መጡ። እነዛ ጉድጓድ ውስጥ የጣሉት፣ በጣም በጭካኔ ታናሽ ወንድማቸውን ጉድጓድ ውስጥ የጣሉት፣ ለእስማኤላውያን የሸጡት ወንድሞቹን አገኘ። በዛ ሰዓት ጥሎ ማስገረፍ ነው ያለበት። ስልጣን አለው። ተርበው ነው የመጡት። እህል ጠፍቶ ነው በዛ ሀገራቸው የመጡት። ማሰር ይችል ነበረ፣ ትንሽ መቅጣት ይችል ነበር። አላደረገውም። ወንድ ልጅ ምን አይነት መሰለሽ gentleman የሚባለው? ሰባተኛ ነጥባችን ራሱን የሚገዛ፣ self control ያለው፣ ግልፍተኛ ያልሆነ፣ በነገር በተነሳ ቁጥር ሸሚዙን ጠቅልሎ ካልተደባደብኩ የማይል፣ ከኋላ ለምን ክላክስ አረክብኝ፣ ከፊቴ ለምን መንገድ ዘጋህብኝ ብሎ እጅ አውጥቶ የማይሳደብ፣ ወጥቼ ካልተደባደብኩ የማይል እሱ gentleman ነው። ያ ወንድነት አይደለም፣ ያኛው ጀግንነት አይደለም። Gentleman ግልፍተኛ አይደለም፣ ጠብ ውስጥ አይገባም። ከዛ ስምንተኛው የ gentleman ባህሪ፣ ከዛ ወንድሞቹን ቆየና በላቸው፣ አጠጣቸው፣ እህል ሰጣቸው። ስምንተኛው ባህሪ ራስ ወዳድ አይደለም፣ selfish አይደለም። ዘጠነኛ ሀገሩን የሚወድ ቢሆን ጥሩ ነው። አሁን ዮሴፍ እኮ ሊሞት ሲል ምን አላቸው መሰለሽ? አጥንቴን አባቶቼ ምድር ወስዳችሁ እንድትቀብሩ አላቸው። ሀገሬ ለእኔ ምን ታደርጋለች የሚል ሳይሆን እኔ ለሀገሬ ምን አደርጋለሁ የሚል፣ ጆን ኤፍ ኬኔዲ እንዳለ፣ ይህ ህዝብ ምንድን ነው፣ ይህ ሀገር ምናምን የማይል ግን ሀገሩን የሚወድ፣ ህዝቡን የሚያከብር፣ ለሀገሬ ምን ላድርግ የሚል ቢሆን ጥሩ ነው። የመጨረሻው ለሴት ልጅ ክብር ያለው መሆን አለበት። ሴት ልጅን የሚያከብር ወንድ ዋነኛው እንደውም መለያው gentleman ይሄ ነው። ሴት ልጅን ያከብራል፣ ለሴት ልጅ ይራራል። ሴት ስትናገር እጮኛውም ትሁን ሚስቱም ትሁን ያዳምጣታል። የማዳመጥ ችሎታ አለው። መኪና ውስጥ ስትገባ በር ይከፍታል። መጥቶ በዚህኛው side በር ከፍቶ ያስገባል gentleman። ሬስቶራንት ከሄዱ ወንበር ጎትቶ ያስቀምጣል። ወንበር ስቦ ያስቀምጣታል። የውጭ ሰውነቷን ብቻ እንደው ይሄኛውን part፣ ይሄኛውን part፣ ይሄኛውን የውስጥ ውበቷን ማድነቅ ይችላል። ነፍሷን ይወዳል። የውስጥ ማንነቷን ነው የሚወደው፣ አካላቷን አይደለም።
ግን የውስጥ ማንነቷን ይወዳል። ከዛ ነፃነት ይሰጣታል። እጮኛው ከሆነች ካልፈለገች የመሄድ መብቷ የተጠበቀ ነው። አያስገድዳትም። ነፃነት የሚሰጥ ነው። የሌላ ወንድ የሆነችን ሴት አይማታም። በፍጹም እጁን ሴት ልጅ አያነሳም፣ አይሳደብም። ይህ አሁን እንደ normal በቃ የወንድ ልጅ እንትን አድርገው ያዩታል። በፍጹም gentleman አይማታም፣ አይሳደብም፣ ያግዛታል። ሴት ልጅ ለምንድን ነው መታገስ ያለባት? ታረግዛለች፣ ልጅ ትወልዳለች፣ ታጠባለች፣ ያግዛታል፣ ስሜቷን ይጠብቅላታል፣ appreciate ያደርጋታል፣ ያደንቃታል፣ ይነግራታል፣ ቁንጅናዋን ይነግራታል፣ መልካምነቷን ይነግራታል፣ ደግነቷን። Every single day ነው ይህን ማድረግ ያለበት gentleman። ያስፈልጋታል። አበባ ነች፣ እንደ አበባ ነው የሚንከባከባት፣ nourish ነው የሚያደርጋት። ስለዚህ ውበቷን ይነግራታል። የመጨረሻ የ gentleman ባህሪ እናቱ በህይወት ካለች እናቱን ይወዳል። እናቱ ጋር ይሄዳል። ለእናቱ መልካም ያደርጋል። እናቱን ይንከባከባል። ሄዶ ከእናቱ ጋር ቁጭ ብሎ ቡና ይጠጣል። መደረግ ያለበትን ለእናቱ መልካም ነገር ያደርጋል። Gentleman እናቱን የሚወድ ነው። ስለዚህ እነዚህ ባህሪዎች የ gentleman ባህሪዎች ናቸው ማለት ነው።